ይላል። ጠዋት የጠጣሽ ሻይ።
ጽናት፣ አንቺ ጽናት፣ ጽናት፣ ወይኔ ጉዴ! ጽናት፣ ዓይንሽን ግለጭ ጽናት።
ቤቲ አለቀልሽ አለቀልሽ። ኪራን የራሴ አደርጋለሁ ብለሽ ስታስቢ እስር ቤት ልገቢ ነው ማለት ነው። እስር ቤት መግባት አለባት እንዴ! ጽናት በማርገዟ ንድድ ቅጥል ስላለች አንቺ ኪራን እንደወሰድሽብኝ እኔም ልጅሽን እነጥቅሻለሁ ብላ በዛተችው መሰረት እንግዲህ ጽናት ውሃ ስጪ ስትላት ውሃ ውስጥ መድኃኒት አድርጋ ስለሰጠቻት ጽናት እንግዲህ አደጋ ደርሶባታል። ምናልባትም ልጁ ላይ ተርፍ ይችላል። ነገር ግን ደግሞ ጽናትም ከተረፈች ትልቅ ነገር ነው። ኪራ እንግዲህ ከብዙ ልፋት በኋላ አባት መሆኑን አምኖ የልጅ አባት ልሆን ነው፣ ቤተሰቦቼ መስማት አለባቸው ብሎ በደስታ ፍንጥዝጥዝ እያለ ባለበት ሰዓት፣ ጽናትን እየተንከባከባት ባለበት ሰዓት እንደዚህ አይነት ነገር ሲፈጠር በጣም ያናድዳል። እናም እንግዲህ ቤቲ እስከ ዛሬ ድረስ ጊዜን፣ እድሜን፣ ሁሉ ነገሬን ጨርሰሃል፣ ለእኔና ለእኔ ነው መሆን ያለብህ በማለት እንግዲህ የጽናትን ልጅ ልገለው ሞክራለች ማለት ነው። እና እኔ ግን እንደ ቤቲ አይነት ሴቶች አሉ ወይ እንዴ ብዬ ራሴን ሁሉ እየጠየቅኩ ነበረ። እንዴ በጣም አበዛችሁ። ልጁ እንግዲህ እኔ ላንቺ ምንም አይነት ስሜትም ሆነ ፍቅር የለኝም፣ ስለዚህ የራስሽን ህይወት ኑሪ እያለ ደግሞ ደጋግሞ እየነገራት እሷ ግን ካንተ ጋ ነው መኖረው ብላለች። እናም አሁን እሷ አንድ እድል እየጠበቀች ያለችው ኪራን እንደምንም ብላ ከቤት አስወጥታ እሱን ካሰከረች በኋላ ካንተ አርግዣለሁኝ እርጉዝ ነኝ ብላ እንግዲህ እሷ ኪራን በእጇ ለማስገባት ነበር አላማዋ። በእርግጠኝነት ደግሞ እንግዲህ ተዋረጂ ሲላት ቤቲ ውሃውን ስትሰጣት ጽናት ሸቷታል፣ ቀረፋ ቀረፋ ይላል እያለቻት ነበረና እንዲሁም ቤቲ ስትርበተበት ምሩና ኪራ ስላዩ ምናልባትም አሁን ላይ ማናት ቤቲ ለህግ ትቀርባለች ብዬ አስባለሁ። እንግዲህ ካሁን በፊትም ጽናት ያልሰረቀችውን እቃ ሰርቃለች ብላ እንግዲህ ከኪራ ጋር ሰድባታለች። በጣም በጣም ለማመን እስከሚከብደው ድረስ አድርጋት ነበር። ታዲያ ግን እኔ በዚህ መሀል ናሆሜን በጣም ነው የወደድኩት። ናሆሜ ለጽናት ያለው እህታዊነት በቃ ወንድማዊነት እንትኑ በጣም ነው ደስ የሚለውና በጥፊ ሲላት እንዴት ደስ እንዳለኝ። እንግዲህ ከናሆም ነው ያረገዘችው ብላ ናሆምንና ኪራ ልታጣላ የሄደችበት መንገድ አለ። ያ አልሳካላት ሲል ደግሞ እንግዲህ ኪራ ተነስቶ ለጽናት ቁርስ ሊሰራ ነበረ። እናም እሷ መታ ደግሞ በጣም ተናደደ። እሱን ስታይ ቅጥል አለች። ወይኔ ቤቲ፣ እንደው እንደ ቤቴ አይነት ዘመድ አይደለም ጎረቤት አይደለም። እውነት በቃ ይቺ እንደዚች አይነት ሴትማ መራቅ ነው መራቅ። በጣም በጣም ክፉ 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 የሚለው ደግሞ በገባችበት ሁሉ የምትሰራው ክፉ ሁና ነው የምትሰራው ድራማ ማለት ነው። እና ለማንኛውም ጽናት ድራማን እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ። ቤቲ ለህግ መቅረብ አለባት። ይሄ ድራማ እንግዲህ እስካሁን ድረስ ብዙ ወንጀል የለውም። ነገር ግን አሁን ላይ ጽንስን እንድታወርድ መድኃኒት ሰጥታታለች እና እሷ መድኃኒት ነው ከተባለ ሆስፒታል ገብታ በእርግጠኝነት ቤቲ እንደሆነች ነው ኪራም የሚረዳው እና ዙሩን ነው እያከረረችው እንጂ ቤቲ ምንም አይነት ነገር የምታቀለው ነገር የለም። ምክንያቱም ኪራ ለልጁ ለማየት ጓጉቶ ነበረ። በፊት ላይ እምቢ ቢልም ናሆምም ምሩም ሲነግሩት በኋላ ግን ተሰማውና የኔ ልጅ ነው ብሎ አመነ። እሱ ሲያምን ደግሞ እንግዲህ እንዲህ አይነት አደጋ ተፈጥሯል። ወይኔ ቤቲ እንደው ይድፋሽ፣ እንደው አንቺ ልጅ እንደው ድራማም ቢሆን ያቃጠለች። ወይኔ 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 እውነት በቃ ጽናትን በጣም ነው የምወዳት እና ጽናት ስታዝንም ስታለቅስ ማየት እኔ አልፈልግም እና ለዛ ነበር ግን ያው ልጇን ያህል ነገር ልታሳጣት ነው። ቀጣይ ክፍል እንግዲህ ነገ አርብ ነው የሚመጡት። ነገ ሐሙስ ነው፣ አርብ ይለቀቃል የምናየው የሆነ። ውድ ቤተሰቦች ለቤት አዲስ የሆናችሁ subscribe፣ ነባሮች like አድርጉ። ምሩ ናሆም ያፈቅራታል፣ እሷም ደግሞ ታፈቅረዋለች። ነገር ግን እሷ የልብ ህመም case ስላለባት ዛሬ ላይ እንደዚህ ቀርቤው ነገ ልሞት ከመቼ እንደምሞት አላውቅም እና ልቡን እሰብረዋለሁ፣ ከአሁን በፊት የሰበርኩት ልጅ አለ እና አሁን አልችልም ብላ እንግዲህ ለናሆም አስባ እያፈቀረችው ነገር ግን ደግሞ ልትርቀው ተገዳለች። እናም እንግዲህ ናሆምም እየወደዳት ግን እያስመሰለ ነው ያለውና ምሩና ናሆም አንድ ላይ ቢሆኑ ብዬ እመኛለሁ። ምክንያቱም ባላት ጊዜ ተደስታ ብሞትም ብትኖርም ባላት ጊዜ ደስተኛ ልትሆን ይገባልና የምሩን እንትን ያኔ ምንድነው የምሩን part ግዴታ ናሆምን ልትቀበለው ይገባል ብዬ ነው እኔ የማስበው። ምክንያቱም ብዙ ሰው ተስፋ ቆርጦ ባለበት ሰዓት አስተማሪ ነው ከተባለ በቃ እኖራለሁ ብላ እንድታስብ ናሆም ጋር መሆን